ትክክለኛ ውሳኔ፣ ያልተሳሳተ ውሳኔ በመወሰንሽ እኔ በግሌ በጣም ደስ ብሎኛል ማለት ነው። በቃ ሁላችንም ተመልካቾች በጉጉት ስንጠብቀው የነበረው ውሳኔ ይሄ ነበረ። ምንድነው ከነሱ ስር የምትሽለጠለጪው? የራስሽን ውሳኔ አሳልፊ። አንቺ የምትኖሪው ህይወትሽ አንቺ ነሽ እንጂ እነሱ አይደለም። ዘላለም ከነሱ ጋር አትኖሪም። ሩታ ባክሽ ተመለሺ ብለሽ ስንለምንሽ ነበረ። ዛሬ ግን በጣም ሩታዬ ኮራውብሽ፣ የኔ ጀግና፣ የኔ ታታሪ፣ የኔ ጠንካራ፣ የኔ ምን ልበልሽ እንቁ፣ የኔ ጨረቃ ማለት ነው። እና የእውነት በጣም ኮርቼብሻለሁ። ብዘገይም በጣም ዘግይተሻል። በመዘግየትሽ ብንናደድም ግን ይህንን ውሳኔ በማስተላለፍሽ እና ከነዛ ጭራቅ ከሆኑ ሰላቢ ከሆኑ ሰዎች በመላቀቅሽ እኔ በግሌ በጣም ደስ ብሎኛል። አብሪሽ ደግሞ ዛሬ ጭራሽ ምንድነው ማመስገኛዬ ብሎ እንግዲህ ልጁን እያጫወተ ምናምን እንዴ ዲኤንኤ ውጤት መጣ እንዴ ተረጋገጠ እንዴ አንተ ነህ እንዴ ልል ደርሼ ነገር ግን አይደለም ተባልኩኝና ተረጋጋሁኝ። ግን እውነቴ ነው የምላችሁ አብርሃምም ሩታ ምክሬን ስለሰማችሁ ብዬ አልልም። ምክንያቱም ብዙ ሰው ሲጮህ ስለነበረ ምክራችንን ስለሰማችሁ የተመልካችንን ሀሳብ ስላዳመጣችሁ ከልብ እናመሰግናለን። ምክንያቱም አብርሃም ማታ ምን ብዬ ነበረ? ቆፍጠን ጀግነን ጀነን ስትልባት ይቺ ልጅ በራሷ ጊዜ ትመጣለች ብዬ አላልኩም ብዬ ነበረ። አየካ ዛሬ ማመስገኛዬ ብለህ ልጁን በቲክቶክ እንዲዘና አድርገህ ስታጫውተው ምናምን ይኸው ሩታም እንደ ይሄ ነገርማ በቃ ባሌ አመረረ፣ እስከ ዛሬ የተጫወትኩበት ይበቃኛል፣ በየዋህነቱ በስስ ጎኑ ገብተን ተጫውተናል፣ ስለዚህ ይበቃኛል ብላ አካኪ ዘራፍ ብላ ከወንድም ተብዬዎቹ ማለት ነው ተብዬዎቹ ወንድም ተብዬዎቹ ከነሱ ተላቃ ውሳኔዋን አስተላልፋ እንግዲህ ወደ አንተም ይሁን ወደ ቤተሰቡ ወዴትም ብቻ ወዴትም ትሄድ ብቻ እነዛ ተንከሲስ የሆኑ ሰዎች ስለተላቀቀች እኔ በጣም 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 ደስ ብሎኛል ውዶች። እናንተስ እንዴት ነው? ደስ አላላችሁ? ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድና የተከበራችሁ የእኔ እንቁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለምትሰጡኝ ሀሳብ አስተያየት፣ like፣ share፣ subscribe። ወይኔ እናንተ ሳልነግራችሁ ማርያምን ማርያምን 3000 ልገባ ትንሽ ትንሽ ቁጥር ነው የቀረኝ፣ 30 ነው 40 ነው የቀረኝ። ደስ አይልም? 15 ቀን ሆኗል ይሄ ቻናል ከተከፈተ አልሆነም፣ ግን በ15 ቀን ውስጥ 3000 subscribe አገኘን ማለት እኛ ጀግኖች፣ እኛ ጠንካሮች፣ እኛ በቃ በተለይ በተለይ ማርያምን ይቅርታ አድርጉልኝ፣ ሌሎቻችሁም አላገዛችሁኝም አይደለም፣ ግን የመዳም ቅመሞችዬ ለእናንተ ቃል የለኝም። ማርያምን ከልቤ ነው። ይሄ የማስመሰል የመሸንገል ይሄ የሆነ እንድታዩልኝ ወይም subscribe እንድታደርጉልኝ ምናምን አይደለም፣ ግን እንተባበራት። ከስደት ነው የተመለሰችው እቺ ልጅ እናግዛት ብላችሁ ስለምታግዙኝ፣ share ስለምታደርጉ፣ ስለምታበረታቱኝ፣ like፣ share፣ subscribe መጥፎ ነገር ሁላ ተናግሬ like ታደርጉልኛላችሁና በጣም ነው የማመሰግነው። እግዚአብሔርን ቃል የለኝም፣ ክበሩልኝ። አሁንም ጉዞ ወደ 3000፣ ኧረ 3000 ደርሰናል። ወደ 4000 ጉዟችን 2000 ሰዓት ገብቻለሁ። ማርያምን 2000 ሰዓት ባናቱ ነው የቪዲዮ ስሰራ እማን ነው በዚህ በአጭር ጊዜ ማለት በጣም famous ኦቹን የተጠጋ እንጂ እንደኔ አይነት ሚስኪኑን የመዳም ቅመሞችዬን እንትን ብሎ ተባብሮት እዚህ ድረስ የደረሰ በዚህ በአጭር ጊዜ የለም የለም። ማርያምን የእናንተ ትብብር፣ የእናንተ ጥንካሬ፣ የእናንተ share ነው እዚህ ያደረሰኝ። አመሰግናለሁ ለማለት እወዳለሁ ማለት ነው። ሲቀጥል እንዲህ ወደ ራሴ ገባው ይዤው የመጣሁት ርዕስ አሁን ዞር ዞር ስል ውልክፍ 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 ስል የእናንተ እኔ እህታችሁ ማለት ነው ሩታ ቪዲዮ ለቅቃ አየሁ። ቪዲዮዋም ደግሞ ከነዛ ልጆች መላቀቅና በቃ አገባችሁም በእኔ ህይወት መወሰን አትችሉም፣ አይመለከታችሁም፣ ዘላለም አለሜ ከእናንተ ጋር መኖር አልፈልግም እያለች ወልደሽ ቢያንስ እስከምትወልጂ ኧረ እባክህ ወልደህ እሷ አንተ ቁጭ ብለህ ልታርሳት ነው? ገንፎ ልታገነፋላት ነው? ምን ልታረግላት ነው? የልጇ ዳይፐር ከ2 ቀን በላይ አትገዛም። አንተ የሆንክ ልጨርሰው በስ ይቅር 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 ልዋጠው ማለት ነው። የምሬ ነው የምላችሁና የምር ሩታ የእውነት ሩትዬ ሩታዬ ጨረቃዬ አሁን አንበሳ ነብር መሆንሽን አስመሰክረሻል። በዚህ አቋምሽ ግን አደራሽን እንድትጸኝ የሆነ ሰው መጥቶ ምናምን መንገድሽ ላይ ከቆመ ገፍትረሻቸው ለፊ። እነዚህ ሰዎች አይጠቅሙሽም። የሚጠቅምሽ የሚያዋጣሽ ከጎንሽ ብትወድቂም ብትከሺም ብትጠቁሪም ምንም ብትሆኚ የሚያግዝሽ የገዛ ባለቤትሽ አብርሃምና አብርሃም ብቻ ነው። ከፈጣሪ በታች መጀመሪያ ፈጣሪ ነው፣ ከሱ በታች ማለት ነው። ምክንያቱም በዚህ ሰዓት የሚያስፈልግሽ አብርሃም ነው እንጂ እነዚህማ ሆን ብለው ያንቺን ትዳር ለመበጥበጥ የተነሱ የሆኑ ተንከሲሶች ናቸው። ስለዚህ የእነሱን ምክር ሰምተሽ ትዳርሽን እንዳታጪ በጣም በጣም ጥንቃቄ ማድረግ አለብሽ። ወደ አብርሃም መመለስ አለብሽ። አብርሃም ሚስቴ ይቅርታ፣ አሁን እኮ አንተ ስትመጣ ጀነን በል አሉ አብርሽ ዋ ዋ ይኸው አላስጠጋሽም አላ የት ነበርሽ ልጁ የኔ ነው ምናምን ብላ ልጅቷን እንድታሰቃያትና እንድትጎዳት አንፈልግም። እኛ የሩታ አድናቂዎች ስንጮህባት ስንቆጣባት በ comment ም በቪዲዮም ስንሰድባት የነበረው ሀሳቧን ቀይራ ወደ አንተ እንድትመለስ እነዚህ ሰዎች ከህይወቷ እንድታወጣ ነበረ። ያንን አድርጋለች ይቺ ልጅ በቃ አድርጋለች፣ ብዘገይም ማለት ነው። ስለዚህ ይህንን ነገር ተቀብለህ በክብር ሚስትህን ወደ ቤት አስገብተህ ከሚስት ጋር ሰላማዊ ኑሮ መኖርህን ቀጥል ማለት ነው። ይሄ ልጅ ተብዬው ምናምን የሳክስ ይቅርታ፣ ይሄማ ቆርጠዋለሁ። ምን እንዳልኩኝ ሌላ ቀን ነው የምነግራችሁ ማለት ነው። ሳቅ ስላለው ብዬ መጥፎ ነገር ብዬ ነበረ። ይቅር በለኝ መድኃኒዓለም። ለማንኛውም ማለት ነው ወዶች ይሄ እንትኑ ተዋት። ይሄ መቅደስ ልጅ አላት። መቅደስ በአብርሃም ነው የወለደችው፣ ልጁ ያንተ ነው ምናምን፣ እሱን ተውት፣ እሱን ተውት። ይሄ ዲኤንኤ ምናምን አታስመርምር፣ እናምናሃለን። በቃ ያንተ ልጅ አይደለም፣ እኛ አምነንሃል። አብርሽዬ አታስመርምር፣ ልጁን ወስደህ ለእናቱን ስጥና አንተ ከሩታ ጋር ጥሩ ጊዜ እንድታሳልፍ ነው የምንፈልገው ማለት ነው። እና በነገራችን ላይ የዛሬ ቪዲዮ ወድጄዋለሁ። ይሄ ማመስገኛ ብለህ ልጁን ስታጫውት ምናምን እንትን ያልክበት part በጣም ነው የወደድኩት። ምክንያቱም ይሄንን ስላየች ይመስለኛል ሩታ ቶሎ ብላ ሻንጣዋን ይዛ ከቤቱ ከነዛ ልጆች ተላቃ ወደ አንተ ለመምጣት ሀሳቡ የመጣላት። አሃ ይሄ ልጅ ትንሽ ከቆየማ ልጅቷን ማምጥቶ ማመስገኛዬ የኔ ፍቅር ብሎ ይዘፍንላታል ብላ አስባ ነው ብዬ ምንድል አደረገኝ። ምክንያቱም የሁሉ ጩኸታችን ዝም ስላለች ማለት ነው። ዛሬ ግን ጩኸታችን ሰምታ ስለተመለሰች እኔ በግሌ I am happy ይላል ፈረንጅ፣ happy ሆኛለሁ፣ ደስ ብሎኛል። ለእናንተ እኔ በጣም ደስ ብሎኛል። በተለይ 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 ከነዛ ልጆች ስለተላቀቀች የእውነቴ ነው በጣም ደስ ብሎኛል። አያችሁ እናንተ ማፈሪያዎች፣ እሺ ምን ታመጡ አሁን? በሷ ውሳኔ ትገባላችሁ። መጀመሪያም እንዲኮ ቆራጥ ብትሆን ኖሮ እኮ እንደዚህ እንደፈለጋችሁ ጢባ ጢቤ አትጫወቱባትም ነበርና አብርሽም በዚህ ልክ አትጎዱትም ነበረ። ዛሬ አማርኛ እየተሰባበረ ነው እና በዚህ ልክ አይጎዳም ነበር ማለት ነው አብርሃምም። ስለዚህ አሁን ምንም አታመጡም። በቃ ሩታ ከእናንተ ተላቀቀች። ውፍ እናንተ ማናይበት የት እንሂድ እኛ? መቼም ሌላ ተንኮልና የሆነ ነገር ጠንስሳችሁ መምጣታችሁ አይቀርም። ግን እኛ አንሰማችሁም። የሩታና የአብርሃም ደጋፊዎች እኛ እናንተን አንሰማችሁም። ካሁን በኋላ የምንሰማው አብርሃምና ሩታ አንድ ላይ ሆነው በፍቅር ተጣምረው አንድ ላይ ሲኖሩ በደስታ ቤታቸው ፍልቅልቅልቅ ሲል በፍቅር ሲንፈንድሽድሽድሽ ሲሉ ማየት ነው ምኞታችን። ስለዚህ ካሁን በኋላ አጠገባቸው ድርሽ እንዳትሉ ዋ ወርድ ከራሴ ካሁን በኋላ እና አብርሃም ህይወት ውስጥ ገብተን እንበጠብጣለን ብትሉ እያንዳንድሽ ሚስጥርሽን አውጥተን ዝርግፍ ነው የምናደርገው። እያንዳንድሽ ማለት ነው። ምን እንዴት ምን ምን እንተዋወቃለን እኔና እናንተ ማለት ነው። ስለዚህ ካሁን በኋላ ከነሱ አጠገብ እንናያችሁ አንፈልግም እኛ። እኔ በግሌ በጣም ደስ ብሎኛል። እንኳን ደስ አላችሁ የሩታና የአብርሽ አድናቂዎች በሙሉ ሁላችሁም ከልብ ወዳችኋለሁ። እንግዲህ ይሄን አክል ካልኩኝ ዘንድ ይበቃኛል ማለት ነው። የኔ እንቁና ተወዳጅ ቤተሰቦች አሁንም እንዳትረሱ like፣ share፣ subscribe አድርጉ። እምለቃቸው ቪዲዮዎች ባትወዱትም ብትወዱትም እስከ መጨረሻ አዳምጡልኝ። ምክንያቱም የቀረኝ 2000 ሰዓት ሙልት አድርገን ደግሞ monetize ሆነን ተከፋይ እንድንሆን ማለት ነው። ውዶችዬ ወዳችኋለሁ። ደህና ሁኑ። Bye bye።